አብርሽ ያልከኝ ነገር አለ አለ። ምን አለው? ኤፋ በመጨረሻው ዝምታውን ሰበረ። ብዙ ዩቱበሮችን ጥሪ አቅርበው ነበረ። የቡታጅራ ዩቱበሮች በአብርሽና በሩታ ይሄን ሲፈጠር እናንተን ዝምታችሁ መረጣችሁ። ለምን በአብርሽና በሩታ እጅ በልታችኋል፣ ጠጥታችኋል። በ11ኛው ሰዓት ምን ነው ተጠቅማችሁ እንደ እቃ አውጥታችሁ ስትጥሏቸው ትንሽ አያሳዝናችሁም ብሎ አንዳንድ ዩቱበሮች ትናንትና መልእክት አስተላልፎ ነበረ። ያም መልእክት ደግሞ ሰምቶ አንድ ወገን የሆነው ኤፋ ምላሽ ሰጥቷል። በአብርሽና በሩታ ይሄን ያክል መፈጠሩን ምን ነው ዝምታችሁ የሚሉ፣ አዎ በአብርሽ እንደው በአብርሽ ያላደጉ የሉም፣ በአብርሽ እንትን ያላሉ የለም። እነ ሙቤም ቢሆን የሁላቸውም የቡታጅራ ዩቱበሮች ጥሪ ቀርቦ ነበረና ያን ጥሪ አስመልክቶ ደግሞ ዛሬ ምላሽ ሰጥቷል። ማን? መከታ ወንድም አለም ማለት ነው። እኔ አይደለም፣ የአብርሽ ወንድም ማለት ነው። ሌላ ሆነ ጆ ትናንትና መጥቶ ነበረ። እነሱም ቪዲዮ አየሁ። በእነሱ አንዳንድ ነገር ልበል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ይቸኩያለሁ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ዘዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። ሁላችሁም አህለን ወሰህለን፣ እናመሰግናለን ስለምትመጡ ማለት ነው። ምናለ ኤፋ? በቅርቡ ሁሉም ነገር ይስተካከላል፣ ሰርጋቸው በቅርብ ነው፣ እሱን እየተጠባበቅን ነው አሉ። እንግዲህ እንደሚስተካከል እኛም ገብቶን ነበር፣ እኛም እናቅ ነበር ማለት ነው። ነገር ግን ምንድነው መጀመሪያ ውሸት ጠላ ውሸት ጠላ የሚለው ልጋብዛችሁ ማለት ነው። እንደሚስተካከል ጠርጥረንም ነበረ። ነገር ግን ትንሽ ለማራዘም ፈለጉ። ማን? እነ አብርሽ ማለት ነው። እነ ዳኒ የሚሰሩት ሰራርተው ጭራቸውን ጨርሰው አብርሽና እንትና ዳኒና ጽጌ እየጨፈሩ ነው ወደ ስራቸው። እነ አብርሽ ደግሞ እነ ሩታ ነገሮችን ለማራዘም ድራማውን ለማራዘም ፈለጉና አንዴ አስታራቂ፣ አንዴ ረሙ፣ አንዴ ደግሞ ይሄ አንድ እኔ ቢጤ ልጅ ያለ ወይ አነጋገር አይችል እንደ በቃ ልክ እንደኔ ማለት ነውና እሱን ለማስታረቅ ሞከረ። ሲጀመር ከነመሰረቱ ውሸት ነው ነገር ያው ድራማ ይታወቃል። ለምን በላችሁ ከነ መንስኤውን እንገራችሁና መጀመሪያ ዳኒ ወደ እንትን ሲገባ በሩ ማን አስገባው? ዘበኛው። ከዚህ በፊት ሩታ ልብስ ልትቀይር አትገባም ብሎ እንትን አላትን ታስታውሳላችሁ አይደል? ከዛ ከመጀመሪያው ጀምሮ ውሸት ነው ማለት ነው። እና ዳኒ ማን አስገባው ከዘበኛው? ቤታቸውስ እንዴት አወቀው? ሁለቱም ተሰማምተው ሁሉም ተሰማምተው የሰሩት ነገር ነው። እንዳልኳችሁ ድራማው ለማራዘም ስለሞከሩት እና አብርሽ ማለት ነው። ሁሉም ነገር ይታወቃል። የማያውቀው እውነት መስሎ የሚጨነቁ አሉ፣ የሚያውቁ ደግሞ ያውቃሉ ማለት ነው። ስለዚህ በዚህ ነገር ሌላ ደግሞ comment አትጻፉ ወይ ዝም በሉ ወይም ደግሞ እንደዚህ ያልኩ ከይፋ ማለት ነው። ምን ሆነህ ነው? ሰውን ሁሉም በተረዳበት ማለት ምክንያቱም እኛ comment እንጽፍላቸው እኛ ልናይላቸው አይደል እንዴ ሚዲያ እንትን ቪዲዮ የሚሰሩት? እኛ ከላየን ሴጣን አይቶ ሊኮምትላቸው ነው እንዴ? እኛን አይተን የተሰማንም የተረዳነው ነው የምንጽፈው። Comment አትጻፉ ማለት አትችልም። ሁሉም ይጽፋል እስካየነው ድረስ ማለት ነው። ሌላ እኛው ልናይ ነው የሚፖስቱት ማለት ነው። Okay ገብቷል አይደል? ከዛ በመቀጠል ደግሞ አብርሽ በሰዓቱ እንትን ብሎ ነበር። የእሱን ስሜት አትረዱም እናንተ አለ። አዎ አንረዳም፣ እኛም በተናገሩት በቪዲዮ መሰረት ነው። እሱ ምን አገባን እንዴ? የራሱ በት እኛ መተሰማ ነው የምንገልጸው። የአብርሽ አድናቂ ያለ የሩታ አድናቂ ያለ ማለት ነው። Comment አትጻፉ ማለት አትችልም አንተ። ሰው የተሰማው ነው የሚጽፈው። ያ ካልሆነ ቪዲዮስ እንዴት ይታይላችኋል? አባቴ ተው እንጂ። ሌላ በቅርቡ ይስተካከል ያልከው ነገር ያው ይስተካከል እሱ ነገር እንጂ መቼ ጠፋን እንደሚስተካከል። እኔ አሁን ቪዲዮ አለስራ እንጂ ሁሉም ከነሱ ጋር እየሰራሁ ነው ምናምን እየተነጋገርኩ ነው። ያው አስታራቂ ስትሆኑ አለ እንደው አንተን አስታራቂ አውረሙ በቃ ከአቅሜ በላይ ነው ብሎ ነበረ። አንተን ገባህበት ጥሩ ነው። አስታርቃቸው ተጠርተዋል አሉ። አቤት አቤት አቤት! ወይ እሺ አስታርቃቸው ችግር የለም አንድ ላይ እንዲመጡ አድርግ። ያው አንድ ላይ ነው ያሉ። ሌላ ምን ነበረ? የዚህ እንትናቸው ብዙ ሰው ትምህርት ይሆናል። በእናንተ ብዙ ብዙ የተማሩም አሉ። የእናንተ ፍቅር ተምሳሌዎች ናቸው። እኔ ታናሽህም ብሆን ትበልጠኛለህ። አዎ በዚህ ነገር ለመንገራችን ላይ አንድ ሰው ትልቅና ትንሽ ስለሆነ አይደለም። አንዳንዴ ይሄ ማገናዘብ mind የሚባል ነገር አለ። አንዳንድ ሰዎች እሱ ነገር እረዳሃለሁ፣ ግን አንተ የመጣህበት ማስረዳት ምናምን ተወውና እሱ ያው እንትን ነው ማለት ነው። ሁሉም ሰው ሲሰራ እኔ ስለምን አይደርሰኝም ብለህ ነው ስለ በአስተሳሰብ ትበልጠኛለህ ምናምን አልከው ለእሱ ልንገርህ ነው ማለት ነው። ልክ ነህ። ግን በዚህ ምክንያት ባያስከው ሳይሆን አንዳንድ ሰው ትልቅ ሰዎች ትልቅ ሆነው ይሄ ማይንዳቸው የማያስብ ምናምን አሉና ዝም ብሎ ዝም ብሎ የሚነዱ ማለት ነው። አንድ ደግሞ ትንሽ ልጆች ሆነው ደግሞ ትልልቅ የሚያስቧቸው ይሄ አስተሳሰብ ምናምን የሚባል ነገር አለና ይሄ ምናልባት እንትን ልትበልጠው ትችላለህ ማለት ያው ያው ናችሁ። ግን ምን ልፈልግ ነው በጥቅሉ ገብቷል አይደል? ይሄ አስተሳሰቡ ላይ ይሄ በትልቅ በትንሽ አይደለም። እሱን አንድ ይሄ ለማለት እፈልጋለሁኝ። ሌላ ሁሉም ነገር ይፋ አንተ ራስህ ምስክር ነህ፣ አንተ ታውቃለህ። ግን comment አትጽፉ፣ አስተያየት አትስጡ ያልከው ነገር ይሄ ነገር ማንም የሚቀበል አይመስለኝም። ምክንያቱም ድሮም የአብርሽ አፍቃሪ እንትን አፍቃሪ አላልኩም፣ አድናቂ ያለ የሩታ አድናቂ ያሉ ማለት ነው። ማንም ሰው የተሰማው ነው የሚጽፈው፣ ቪዲዮ አይቶ የተሰማው ነው። መቼም የአብርሽ የተሰማው እናንተ ለምን አይሰማችሁም አትልም። የሩታ የተሰማችሁ ለምን የሁሉም ሰው አስተሳሰቡ ስለሚለያይ ማለት ነው። Okay ገብቶሃል አይደል? አትጻፉ የሚለው ነገር አንሰማህም ማለት ነው። ሌላ እነ ጆ እነ መቅዲ ትላንትና መጥተዋል። ይሄ ፈኪ የሌለበት ነገር ምንም አያምርም ማለት ነው። ፈኪ የሌለበት ነገር ዝም ባዶ ባዶ ባዶ። ስለዚህ ፈኪ ለምን አልመጣችም? ሁሉም ሲሰበሰቡ እናንተ ዜሮ ናችሁ። ትናንትና ዜሮ ብያችኋለሁ። ፈኪን ማምጣት አለባችሁ። ምንም አያምርም ያለ ፈኪ ድምቀቱን ሁሉም ነገር እሷ ነችና እሷን አምጡ ማለት ነው። ሌላ ቶፋ መጥቷል። ቶፋ እንግዲህ ቢሮ መጥቶ ቢሮ እያስተዋወቀ ነው። እንግዲህ YouTuber ለመሆን ፈለጋችሁ ዩቱባችሁ ሄዱ፣ ስልጠና ውሰዱ። ኦንላይን ደስ የሚለው በሁሉም እንትን ነው ያዘጋጀው፣ በሁሉም በሚመጥ ወይ ደግሞ በሚመቻቸው መንገድ በአካል ሄዶ የምሰንጠል እዛ የሚችል ከሆነ እዛ አዲስ አበባ ቢሮቸው ድረስ በመሄድ፣ የማይችል ክፍለ ሀገር ወይ ደግሞ መዝራሃ ውጭ የሆነ ሰው ደግሞ ኦንላይን፣ እዛ ደግሞ 10 10 ሺህ ብር ከፍላችሁ YouTuber ትሆናላችሁ ማለት ነው። ከዚህ በፊት YouTuber የሆኑትን 10,000 ብር ከፍለው ነው ወይስ እንዴት ነው? ወይስ የነሱ YouTuber አግባብ አይደለም ነው ወይስ እንዴት ነው ነገሩ? እኔ አልገባኝም ማለት ነው። ስለዚህ ያ ሆነ ይሄ ነው የምላችሁ ማለት ነው። እና አይ 10,000 ብሩ እንግዲህ አዎ በቃ YouTuber አንዳንዴ ጥሩ ነው። ያኔ አንዳንድ ሰው እውቀት ሳይኖረው እንትን ማለቱ ጥሩ ነው። እውቀት ኑሮ ታውቆት ወደ YouTube ቢገባ ግን እስካሁን YouTuber የሆኑ YouTuber አይደለም እንዲህ የሚለው ነገር ደግሞ ጥያቄ ውስጥ አስገባብኝ ማለት ነው። ምላችሁ ፈልጌ ነው። በጥቅሉ ይመችህ ቶፋዬ። በዚህ በአዲስ ቢሮ በዚህ በአዲስ ፕሮጀክት ስለመጣ በጣም ደስ ይላል ማለት ነው። እና ቀጥሉ፣ በየአቅጣጫችሁ ቀጥሉ። ከ300,000 እስከ 400,000 ደሞዝተኛ እንደምትሆኑ ነው ቶፋን እያበራራ ማለት ነው። ተመችቶኛል ማለት ነው። እና በተረፈ አብርሽና ሩታ ያው በቅርብ ሁሉም ነገር እንደሚስተካከል ኤፋ ነግሮናል። እኛ እሱ መጀመሪያ ምናቅ ነበረ። ብቻ ችግር የለውም ይሁን። ነቃም ነቅቷል፣ ያልነቃም ግን አልነቃም። ግን አስተያየት አትስጡ፣ comment አትስጡ ያልከው አንቀበልህም። የተለያየ ነገር ሁሉም የተሰማው ስለሚጽፍ የተለያየ የተሰማው ስለሚናገር ማለት ነው። እሺ ኤፋ ገብቷል አይደል? አሁን እንግዲህ እስቲ ሽምግልናህን እንትን ብለህ ይሄን አብርሽና ሩታ ካስታረቅክ በኋላ የሌላ ቦታ እናጭሃለን ማለት ነው። ማለት የሽምግልና እንትን ነው። ያው ቤዛ አለች ማጨስ ላይ እንትን እንዳይመስልህና ከቤዛ እንትን በለህ ግን እናጭሃለን። አዎ እናጭሃለን። እንደ ሽምግልና አንዳንድ ተጣሉ ሰዎች አሉ፣ እነሱን ታስታርቅላለህ ማለት ነው። በተረፈ ሁላችሁ በያላችሁበት ይመቻችሁ። እነ ጆ እነ አህሙ ምንም ደስ አይልም ዛሬ ማለት ነው። እና ለምን እንትናን የለችም በያ ክትፎም ስትኖር ስትበሉ ቆያችሁ፣ ስትዘሩ ነበራችሁ። አዳማ አዳማም ስትሉ ዛሬ ስብስብ ብላችሁ ሶፊም እንደዛው በአንድ ላይ መታችኋል እና ይመቻችሁ፣ ደስ ይላል። ግን ምን እንደነገርኳችሁ ፈክ የሌለችበት ምንም አያምርም። ጀማችሁ ወይም ደግሞ ቲማችሁ ማለት ነው። እሺ፣ ስለዚህ እሷን አምጡልን፣ እሷን አምጡልን ነው የምላችሁ። ሰላማችሁ ይብዛ። Bye bye።